لبيك اللهم لبيك، لبيك لا شريك لك.
እንደተነጋገርነው ከሐጅ ተግባራቶች ውስጥ አንዱ ስለሆነው ስለ ሳዒ በይነ ሰፋ ወልመርዋ ዛሬ እንነጋገራለን። ስለ ሳዒ በይነ ሰፋ ወልመርዋ ስናወራ የነቢዩላህ ኢብራሂም ዓለይሂ ሰላምንና የባለቤታቸውን የሀጀርን ታሪክ አለማንሳት ከባድ። ነቢያችን ኢብራሂም ዓለይሂ ሰላም ከጌታቸው በታዘዙት መሰረት ልጃቸውን ኢስማዒል ዓለይሂ ሰላምንና ሀጀርን ይዘው ወደ መካ በረሃ ይጓዛሉ። አራስ ልጃቸውን እንዲሁም ከወለደች ጥቂት ጊዜ የተቆጠረች ባለቤታቸውን በዛ በረሃ ላይ ትተው ሊሄዱ ሲሉ ባለቤታቸው ትጠይቃለች። አላህ ነው ይህንን እንድታደርግ ያዘዘ? ሰይዳችን ኢብራሂም ዓለይሂ ሰላምም አሁን አላህ ነው ያዘዘኝ ሲሉ ይመልሱላታል። እንግዲያውስ አላህ ካዘዘህ ጌታችን ጥሎ አይጥለንም ስትል በሰው ላይ ያላትን ተመክቶ ጥላ በጌታዋ ላይ ያላትን መመካት ከፍ ታደርጋለች። በጌታውን ተመክታ ባለቤቷ እንዲሄድ ትፈቅዳለች። እንግዲህ ማሰብ ነው። አንዲት አራት ሴት ከባለቤቷ ውጪ የሚደግፋት፣ ወጪዎቿን የሚችልላት የሌላት፣ ከወለደች ጥቂት ጊዜያት ብቻ የተቆጠሯት ሴት በበረሃ ላይ ባሏን ሸኝታ ብቻዋን ስትቀር፣ ሀጀር በጌታዋ ላይ ያላትን ተመክቶ አስፍታ በሰው ላይ መመካቷን ትታ በዛ በረሃ ላይ ትቀራለች። እንግዲህ አስቡት፣ አንዲት የምትበላው የምትጠጣው የሌላት፣ የእናቱን ጡት ያልተላቀቀ ሕፃን ልጅ ያቀፈች ሴት ጭው ባለ በረሃ ላይ። ሀጀር ለእሷም ሆነ ለልጇ የምታቀምሰውን ውሃ ፍለጋ እዛው መካ ላይ በሚገኙ ሁለት ተራሮች ወይም ኮረብታዎች ላይ መዘዋወር ትጀምራለች። በአንዱ ከፍ ትላለች። ቅፍለት ወይም ምናልባት እንኳን አንዲት ወፍ ውሃ ያለበትን ቦታ አግኝታ ወርዳ ትጠጣ እንደሆን ለማየት ከፍ ትላለች። ምንም የለም። ትመለሳለች። ምንም የለም። በእነዚህ ተራራዎች መካከል ለሰባት ጊዜ ከተመላለሰች በኋላ ሀጀር ተመልሳ ልጇ ጋር ትቀመጣለች። የዚህ ጊዜ ነበር ተአምሮ የተፈጠረው። አላህ ሱብሓነሁ ወተዓላ ከሰይዳችን ኢስማዒል ዓለይሂ ሰላም እግር ስር ውሃን ያፈልቃል። ማንንም የማያሳፍረው ጌታ ሀጀርንም አላሳፈራት። በጌታዋ ተመካች። ጌታዋም ታላቅ ተአምር አሳያት። ይህም ከሀጀር ልጅ እስማዒል ዓለይሂ ሰላም እግር ስር የፈለቀው ውሃ ለዘመናት እየፈሰሰ ኖረ። ዘምዘምም ተብሎ እኛም አባቶቻችን እንዲሁም የሚመጡት ልጆቻችን ሲጠጡት፣ ሲድኑበት፣ ሲጠግቡበት እንመለከታለን። ምንጊዜም አላህ ሱብሓነሁ ወተዓላ ከኛ ሰበብን ማድረስ ይፈልጋል። ያ ሰበብ ለኛ ለፍላጎታችን መሳኪያም ሆነ አልሆነ አላህ ከኛ ሰበብን እንድናደርስ ይፈልጋል። እንግዲህ አላህ የዚህችን ባሪያውን ልፋት መና አላስቀርም። በየዓመቱ ወደ መካ የሚተሙ ሁጃጆችም ሆኑ ሙዕተሚሮች ዑምራቸውም ሆነ ሐጃቸው ይሞላ ዘንድ የዚህችን ባሪያውን ተግባር ሳዒ በይነ ሰፋ ወልመርዋ እንዲያደርጉ አዘዘ። አላህ እንዲህ የባሪያውን ልፋት መና አያስቀር። እንግዲህ ከሐጅ ተግባራት መካከል አንዱ የሆነው የሳዒ በይነ ሰፋ ወልመርዋ ታሪክ ይህንን ይመስላል። በቀጣይ ክፍሎች ሌሎች የሐጅ ተግባራቶችን ታሪክ እናወራለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.